ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም፣ እምዬ ማርያም ነይ ነይ ቤዛዊተ ዓለም ይባላል። ኢድሪስ መሐመድ እባላለሁ። የኢትዮጵያ ዲያስፖራ ማህበር ፕሬዚደንት። ለመላው የክርስቲያን ሃይማኖት በኢትዮጵያ እና እንደውም ትውልደ ኢትዮጵያውያን፣ እንደውም የጠቅላይ ሚኒስትር ዶክተር አብይን ጥሪ ተመልክቶ ወደ ሀገር ውስጥ የገባችሁ ዲያስፖራዎች እንኳን ለጥምቀት በዓል በሰላም አደረሰን። ለመላው ለኢትዮጵያ፣ ለቤተሰቦቼ፣ ለጓደኞቼ፣ ለስራ ባልደረቦቼ እንኳን አደረሳችሁ እላለሁ። መልካም የጥምቀት በዓል። ጥምቀትን ከነ ቤተሰቤ በደንብ ነው የማከብረው ከልጅነቴ ጀምሬ። Of course እንዳልሽው ኢድሪስ መሐመድ ነኝ። አቶ መሐመድ አሊ ወይም መሐመድ ሸምሱ አባቴ ሙስሊም ናቸው። አሁንም ሙስሊም ናቸው። አሁንም የእስልምና ሃይማኖት ተከታይ ናቸው። እናቴ ወይዘሮ መሰሉ ተስፋዬ ወልደ አማኑኤል አሁን አንድ ዓመቷ ናት ካረፈች፣ ነፍሷን ይማርና የክርስትና ሃይማኖት ተከታይ ነች። በእኔም በወንድሞቼም በእህቶቼም ላይ የክርስትናን ሃይማኖት ልባችን ውስጥ ማህተም አድርጋ በስርዓቱ ያሳደገችን ጀግና እናታችን ነች እና ጥምቀትን of course አከብራለሁ። ጥምቀት ለእኔ የተለየ በዓል ነው። ከልጅነቴ ጀምሬ ጨርቆስ ለገሃር ነው ያደግኩት። ስለዚህ የጨርቆስና የለገሃር ልጅ ሆነሽ ጨርቆስ ቤተክርስቲያን ሃርሞኒካ ጌዳውን ሳትይ ሸንኮራ ሳትበይ አለማደግ አይቻልም እና ጥምቀት ሲመጣ ዱርይነቱ፣ አራዳነቱ፣ smart ነቱ፣ ጭፈራው አሁን ካደግኩ በኋላ ነው ጥምቀት በዚህ ደረጃ ወደ ጃልሜዳ እንደሚከበርም ያወቅኩት እንጂ በአካባቢሽ ታቦትሽን ተከትለሽ የሰፈሬ ታቦት ጨርቆስ ነው። ከዛ ራቅ ብል ወደ ቦሌ መድኃኔዓለም ነው ወይም ደግሞ ጎፋ ገብርኤል ነው የሚሆነው። Obviously ግን ከልጅነቴ ጀምሬ የማውቀው የጨርቆስ አካባቢ ሃርሞኒካዬን ይዤ ሸንኮራዬን እየበላው ደን ደረረረረረን የምትለውን ዘፈን፣ አዳዲስ ዳንሶችን ትማሪያለሽ ምናምን፣ ይሄ ገጭ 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 የምታደርጊው ነገር አለ። We learn፣ አይርበንም። You know something፣ እኔ ለጥምቀት ሄጄ ሃርሞኒካኔን ነፍቼ ቀኑን ሙሉ እዛ ውዬ አይርበኝም። የሚርበኝ ነገር የለም። ሎሚ መወርወሩ የኛ ባህል አይደለም፣ የከተሜዎች ባህል አይደለም። I have to say ነው የኛ የከተማ ባህል። እኔ ሎሚ ወርውሬ አላውቅም። ጠጋ ብዬ የት ነው ሰፈርሽ ምናምን፣ እንዴት ነው ታምሪያለሽ ምናምን ነገር ነው እንጂ ምናምን ዘራ ወደዛ ምናምን ምናምን ትይና በዛ ሰዓት ደግሞ ምንድን ነው ፋራውና የአራዳ ልጅ ይደበላለቅብሻል። ገባሽ? ፋራውና የአራዳ ልጅ በእኛ ቋንቋ ምንድን ነው፣ ሁሉም ዝንጥ ነው የሚለው። ገባሽ? የሰፈር ልጅም ዝንጥ ይላል። ከሌላ ሰፈር የመጣችውም ዝንጥ ትላለች። ገጠሬውም የምትያት ሴት ዝንጥ ብላ ፀጉሯን ተሰርታ ምናምን ጠጋ ብለሻ ስታና እዲያ ስትልሽ ምናምን ውይ ምናምን ትይና ትሸወጃለሽ። አዎ፣ ማለት እንግዲህ በእኛ ሰዓት የአራዳ ልጅና የገጠር ልጅ የምንለው በአማርኛ አነጋገር ነው፣ በቋንቋ ነው። Whether ኦሮምኛ ልትናገር ትችላለች፣ ጉራግኛ ልትናገር ትችላለች፣ አማርኛ ልትናገር ትችላለች። ብቻ አማርኛዋ ከኛ ትንሽ ከከተማው ልጅ፣ ገባሽ፣ ሳታቂ ፀጉሯን ተተኩሳ ያንን የሀገር ባህል ልብስ ለብሳ ቁመቷን እንደዛ አሪቲዋን እዚህ ላይ አድርጋ ምናምን ዝንጥ ብላ ደግሞ እስክስታዋን ይዛ ስትል መቼስ ያው ያማልልሻል። እና ተከትለሽ ምናምን አንቺ ለማናገር ብለሽ ጠጋ ስትይ ኔፓ የለም አማርኛ። ኧረ ተይ አንቺ ልጅ ያዝ ያዝ ጠበቃ አርጊኝ፣ ያዝ ያዝ ጠበቃ አርጊኝ፣ የቀረው ቀርቶብኝ። ኧረ ተይ አንቺ ልጅ ያዝ ያዝ ጠበቃ አርጊኝ፣ ያዝ ያዝ ጠበቃ አርጊኝ፣ የቀረው ቀርቶብኝ። ከሰንበሯ በላች ዋይናማይ ከማን ነው የዋለው ዋይናማይ፣ ኧረ ምናምኗ ምናምን እንተንጃለው ባይናማይ፣ ኧረ ፈካ ፈካ ባይናማይ አፈካ በደጁ ባይናማይ ሰብራ ልትፍቅበት ባይናማይ የዌራ ለምጩ የባይናማይ ውባይናማ ውባይናማ የኔ የኔ ነሽ የኔ ነሽ እንደዚህ እያለን ነው የምንዘፍነው እኛ። ከዛ የጥቅምት አበባ ነው። ሆይ ሆይ የቱ ተወዶ ሆይ ሆይ የቱ ሊጠላ ሆይ ሆይ መላ አካላቷ ሆይ ሆይ በውበት ሞላ ሆይ ሆይ የንጋት ልጅ ሆይ ሆይ የንጋት ጮራ ሆይ ሆይ እሷን እያየው ሆይ ሆይ ከረምኩኝ ዘንድሮ ምናምን እያለ። That's my የልጅነት memory። ከቤተ ክርስቲያን ውጭ በዛ ዘፈን ያው የብልግና ዘፈኖች እንጫወታለን። እዛው ፍጥር አድርገን እዛው ውልድ አድርገን የምንጫወታቸው ነው። ይሄ generation ጥምቀትን እንደኛ enjoy ያደርገዋል የበለጠ የበለጠ፣ ምክንያቱም ሃይማኖታዊ ስርዓቱን በደንብ ገብቶታል። ጋሽ መሐመድም አይከለክሉኝም፣ እናቴ አይሻም አትከለክለኝም። ምክንያቱም እነሱ የእስልምና ሃይማኖት ተከታይ ናቸው። ልጆቻቸው እነ ኤልያስ፣ እነ ተሚማ፣ እነ ካሊድ፣ እነ ኤልያስ፣ እነ ሙስጠፋ ሁሉ ይሰግዳሉ። ሰላት አለ ቤት ውስጥ፣ አጎቶቼ ማለት ነው። ቤት ውስጥ፣ እኛ ቤት ውስጥ የአባዬ መስጊድ አለ። መስጊድ ሲባል ይሄ ውጭ ያለው መስጊድ አይደለም። ክፍል ይኖርና ዙሪያውን ፍራሽ የተቀመጠ ነገር ነው። መስጊድ ይባላል። አባዬ በቃ እዛው ቁጭ ብሎ ዱዓውን ያደርጋል። ብዙም ጫት አይቅምም አባዬ፣ እንግዶች ካልመጡበት በስተቀረ አባዬ ጫት አይቅምም። ግን አጎቶቼ ግን ይቅማሉ። ምንም ችግር የለባቸውም። እማዬ አትቅምም። እማዬ ስትቅምማቸው ቡናዋን ታፈላለታለች። አባዬ መስጊድ ነው እና እኔ መስጊድ ልገባ ስል አጎቶቼ አምጣ ጧራ ታበላሻለህ ምናምን ብሎ ይይዙኛል። ያኔ እሱ ይከላከልልኛል። አባዬ ተውት፣ ረፉ፣ የምን ጧራ ነው የሚያበላሸው ምናምን፣ እግሩን አልታጠበም ምናምን፣ ውሻ ነክቶ ይላሉ እነሱ። ገባሽ? ያው እኔ ልጅ ልጅ ነኝ፣ don't forget that፣ እነሱ ልጆች ናቸው። ስለዚህ ያው ቅናትም ሊኖር ይችላል። I understand that። ከዛ ደግሞ እማዬ ትመጣና ምንድን ነው መስጊድ ከነ ጧራ ላይ አበላሽ ሊገባ ነው ምናምን ሲል ተውት ይግባ ይባላል። እንግዲህ ክሬ እንዳለች ነች። Imagine፣ እኔ መስቀሌ ያው ከልጅነት ጀምሮ እንዳለ ነው። ምንም በዚህ የማፍርበት ነገር የለም። I'm proud of it። እኔ እናቴ መስቀል ሰጥታኛለች። ከዚህ ጋር ነው እኔ አብሬ የምሞተው። አለቀ። That's it። ይሄ ማህተሜ ነው። ይህንን ግን እናቴም አባቴም አያቴም ጋሽ መሐመድም አይሻም እና እማዬም አባዬም አንድ ቀን ለማውለቅ ፈልገው አያውቁም። አንድ ቀን። እንደውም ሲያረጅ ቄስ ጋር ሄዳ ሌላ ነገር ትገዛልኝና ሌላ አያቴ፣ አዎ፣ ያኔ መስቀል የለም እንደዚህ ከየት ታገኛለሽ? ይሄ መስቀል እንደዚህ እንደዚህ ወርቅ ምናምን ብር ከየት ይገኛል? ያኔ ገመዱ ነው፣ ገመዱ ያረጃል obviously። ስለዚህ ትገዛና ወይ ቄስ ጋር ወስዳ አስመርቅ፣ እናቱ ያደረገችለት ገመድ ነው፣ እኔ ምን አገባኝ፣ ማንም አይነካህም ብላ። እናቴም ደግሞ ለእረፍት ከጅቡቲ ስትመጣ ቁልቢ ገብርኤል ይዛ የሚሄድ ከፈለገች ይሰጣታል። እሄዳለሁ። በማታ ባቡር እንሄዳለን። እናቴ መኪናዋን ከኋላ ትጭንና አብረን ተያይዘን ድሬዳዋ በማታ ባቡር መኪናችንን ይዘን እንሄድና ድሬዳዋ ሄደን ቁልቢ ሄደን አሳልፈን ምን ብለን መኪናችንን ባቡር ላይ እንጭንና አብረን ይዘን እንመጣና ከእናቴ ጋር በደንብ አሪፍ ጊዜ አሳልፌ አንድ ቀን እናቴ እኔን ሰርቃ ይዛ ለመሄድ attempt ያደረገችው የለም። መልሳ ለእነሱ ትሰጣል። መውሰድ ከፈለገች ትችላለች፣ ግን ካለነሱ ፈቃድ መውሰድ አልፈለገችም። እስከማድግ ድረስ ጠብቃለች። በስሜ የደረሰብኝ ለንደን ላይ ነው። ለንደን ላይ የሚገርምሽ በስደት ዓለም ስትኖሪ ኢትዮጵያዊነትሽን ለመሰባሰብ ትፈልጊያለሽ ብዙ ጊዜ እና ያለሽ አማራጭ ኤምባሲ አትሄጂም። ኤምባሲ ደርግ ነው በዛ ሰዓት። Community የሚባል አለ። Community ም rare ነው። ስለዚህ ያለሽ አንድ የኦርቶዶክስ ቤተክርስቲያን የሚያቋቁም እናት ወይም አባት ይኖራሉ። እሁድ እሁድ ወይ ከ Armenian ቤተክርስቲያን ተበድረው ወይም ደግሞ ከግሪክ ኦርቶዶክስ ተበድረው ወይ ከ Russian ኦርቶዶክስ ቤተክርስቲያን ለተወሰነች ሰዓት እሁድ እሁድ ይበደሩና ኢትዮጵያኖችን እየሰበሰቡ ሃይማኖታችን እናከብራለን። እና ወይዘሮ አልታየ ይባላሉ። የአንዳርጋቸው ጽጌ እናት፣ የሁላችንም እናት ናቸው ለንደን ላይ። እሳቸው ከአባ ከተባሉ ሰውዬ ጋር ሁለቱም ህይወታቸውን አጥተዋል። ነፍሳቸውን ይማርና የግሪክ ቤተክርስቲያንን ተከራይተው እሁድ እሁድ ማርያም ቤተክርስቲያን ትባላለች ያከብራሉ። እኛ ደግሞ እንጀራ ዳቦ ፍለጋ፣ እንጀራ የለማ። ስለዚህ እንጀራ የሚጋግሩት እሳቸው ስለሆኑ ቤተክርስቲያን ከሄድክ እንጀራ ታገኛለህ፣ ዳቦ ይገኛል፣ ወጥ ይገኛል ስለሚባል እሁድ እሁድ ስራችንን ትምህርታችንን፣ ትምህርት ቤት ተማሪ ነበረን ያኔ፣ ሁላችንም እዛ እንሄዳለን እና እዛ ስንሄድ እሳቸውን ማገዝ ያስፈልጋል።
እና ያው ቅዳሴው ተቀጥሎ ምናምን የእሳቸው ሻንቆ ይህን ነገር አምጣ፣ ያው ሻንቆ ጥቁር ስለሆንኩ ነው፣ በፍቅር ነው፣ ሌላ ነገር አይደለም። ሻንቆዬ ይህን ነገር አምጣ፣ ሻንቆ እዛ ጋር ድስቱን አምጣ፣ ዳቦን አምጣ እያሉኝ ይጠሩኛል። ከዛ ለካ ቅዳሴ አልቆ ምዕመናኑ ለመብላት የእሳቸውን እንትን እየጠበቀ ነው። ከዛ አባ ጠጋሉና አይ ወለተ ማርያም ይሁን የክርስትና ስማቸው ትዝ አለኝ። በክርስትና ስማቸው ጠሯና አቤት አባ፣ እሳቸው ይቆጣሉ፣ በጣም ኃይለኛ ናቸው። ማማልታይ አቤት አባ ሲል ምን ነው በስሙ ብትጠሪው፣ እንደው በክርስትና ስሙ ብትጠሪው ሻንቆ ሻንቆ እያልሽ አስብ። እኔ የት አባቷ ቅለት አለው ለማን ነው ማን ነው ስምህ አለኝ። እኔ ነው ማማ አልኳቸው። አዎ ኢድሪስ። ኢድሪስ ማ መሐመድ። አይ አልታየ ምኑን ነው የምታመጪው? ቄስ እኮ ናቸው። አይ አልታየ፣ አይ አንቺ ወለተ ማርያም ነው ምናምን ምኑ ነው ደግሞ የመጣሽው ሲላት እንዴ ይኸው ክር አድርጓል አለች። ለምን ቲሸርት ስለነበረ ገመዴ ይዛ ይኸው ክር አድርጓል። ኧረ እኔ ኦርቶዶክስ ነኝ ክንፈ ገብርኤል ነኝ አልኳቸው። አባ አፍሮ ሄዱ። እና ከዛ ወዲያ አባ ቤተክርስቲያን ሲያዩኝ እንደው ከጎረምሳ መካከል ክንፈ ገብርኤል ና ይሉኛል። I'm ready። ዲያስፖራዎችን ይዤ እንግዲህ ወደ ጎንደር የላኩትን ወደ ጎንደር ልክ ያለው ብዙ ዲያስፖራዎች ወደ ጎንደር ሄደዋል። ባህር ዳርም ለስብሰባ ሄዱ። ያልተመለሱ የዲያስፖራ አባላቶች አሉ። ጎንደር ላይ እንደምታውቂው ጥምቀትና ጎንደር፣ ጎንደሬና ጥምቀት፣ ጃንተከል ዋርካ፣ ቡልኮ፣ ፒያሳ ልጆች እንግዲህ ዲያስፖራውን እጥፍ ዝርግት ብላችሁ ተቀበሉ። እንግዲህ የማቃትን ሰፈር ነው እንዴ ምነው ሌላ ሰፈር አልጠራህም እንዳይሉኝ፣ እኔ ማቃት ፒያሳ፣ ቡልኮ እና ጃንተከል ዋርካ ልጆች ዲያስፖራውን በስርዓቱ ተቀብላችሁ አገራዊ culture ኡን እንደውም ቱሪስቱን በስርዓቱ አድርጋችሁ በሰላም እንደምትመልሱ ጎንደሬዎች እንደምታኮሩን እርግጠኛ ነኝ። መልካም በዓል እላለሁ። አዲስ አበባ ላይ ያሉትን ወደ ጃልሜዳ እና በየሰፈራቸው እንዲሄዱ safety ያቸውን እንዲጠብቁ፣ የጸጥታው እንደምትመለከቸው ነው። ምንም ችግር የለም። የጸጥታ ኃይል በተመለከተ እርስ በራሱ ህብረተሰቡ እየተጠባበቀ ይሄዳል። እኔም ከቤተሰቦቼ ጋር ባለኝ እኔ አካባቢ ገርጂ ነው የምኖረው፣ ማርያም ማርያም ገርጂ ልጄን ይዤ ባለቤቴን ይዤ አከብራለሁ ብዬ ዝግጅት ላይ ነው። መልካም በዓል።